ላመስግንህ ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። ላመስግንህ ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይነገር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። ጌታ ላመስግን፣ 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 ጌታ ላመስግን። አሕዛብ ባያውቁም የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በየዕለት ትናፍቃለች። ያለ አባትነትህ መኖር ከቶ አይሆንላትም። መሳይ አጭበርባሪ ሁሉ ካንተ አይነጥላትም። ላመስግንህ ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። በሐዘን ስመታ ሲከፋኝም አንዳንድ ጊዜ፣ ከብዶ ሲጫጫነኝ ሲደራረብብኝ ትካዜ፣ የመጽናናት ጌታ ማን እንዳንተ ደረሰልኝ? የልቤን ተካፍሎ አይዞ ሊለኝ ሊያበረታኝ፣ ላመስግንህ ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። በሐዘን ስመታ ሲከፋኝም አንዳንድ ጊዜ፣ ከብዶ ሲጫጫነኝ ሲደራረብብኝ ትካዜ፣ የመጽናናት ጌታ ማን እንዳንተ ደረሰልኝ? የልቤን ተካፍሎ አይዞ ሊለኝ ሊያበረታኝ፣ ላመስግንህ ዛሬም የኔ ጌታ ስለማይቆጠር ውለታ፣ ስለማይነገር ስጦታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። ራሴን አውቀዋለሁ እጅግ አስቀያሚ ነበርኩ። ምስኪን ዓላማ ቢስ በኃጢአት የተቅበዘበዝኩ፣ ግን እንዲወደኝ ሰው ሆኛለሁ ባንተ ብርታት። በቂ ቃል የለኝም ልገልጽ የውለታህን ብዛት። ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ። በእውነት አንተ ታማኝ ነህ፣ ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። ዘላለም ይወደስ ይክበር ታላቅ ስምህ። ሃሌሉያ! ኢየሱስ ስሙ ይባረክ። ወገኖች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። እንኳን ደስ አላችሁ። እኔ በበኩሌ በጣም ደስ ብሎኛል። እግዚአብሔር አምላክ የተመሰገነ ይሁን። በሀገራችን በሆነው ደስታ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ደስታው የሁላችንም ነው ብዬ ነው የማስበው እና በጣም እኔ እንደ አንድ ዜጋ በጣም ደስ ብሎኛል። እግዚአብሔር ይመስገን አገራችን ኢትዮጵያ ስለተጠራች በጣም ነው ደስ ያለኝ። I'm telling you፣ በጣም ደስ ብሎኛል እና የዋዛ አይደለችም አልኩኝ ማለት ነው ሀገሬን ኢትዮጵያ። እግዚአብሔር ይመስገን። በምንም አይነት ፈተና ውስጥ ብታልፍ እግዚአብሔር አምላካችን ግን ረድቶን ኢትዮጵያ ሀገራችን ስሟ እንዲጠራ አድርጓል። ማለት ስሟ እንዲጎድፍ ሳይሆን ያደረገው ስሟ እንዲጠራ አድርጓል። በጣም ደስ ብሎኛል። እንኳን ደስ አላችሁ ለማለት ፈልጋለሁ። እግዚአብሔር ይመስገን እና በጣም ነው ደስ ያለኝ እና I really really appreciate እና መሪውን በጣም ነው የማመሰግነው ስለሰራቸው ስራዎች በጣም ደስ ብሎኛል። በኢትዮጵያና በኤርትራ መካከል የሚችለውን ያህል ጥረት አድርጓል። እግዚአብሔር የተመሰገነ ይሁን። በዓለም ዳርቻ እስኪሰማ ድረስ እኔ ደግሞ አስመራን ስለማቃት ኖሬባት አይቻለሁና በጣም ቅር ይለኝ ነበረ በመለያየታችን እና ቤተሰብ እርስ በርስ እንዲገናኝ መደረጉ፣ እንኳን ያ ሁሉ ቤተሰብ አንድ ቤተሰብ እንኳን የተለያየ ሲገናኝ አያችሁ፣ በሌሎች ቦታ ራሳችንን ስናስቀምጥ ነው ነገሩ በጣም በጣም ትልቅ ነገር እንደሆነ የምንረዳው። በሰዎቹ ቦታ በተለያዩ 20 ዓመት በተለያዩ ቤተሰቦች፣ በአካል በተለያዩ ቤተሰቦች ቦታ ራሳችንን ቁጭ አድርገን ስንመለከተው በጣም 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 ትልቅ ስራ ነው የተሰራው። ስለዚህ በተሰራው ስራ የሽልማቱ appreciation ኑ በዓለም ደረጃ ይሄ ሁሉ ተገቢ ነው ብዬ አስቤያለሁ ማለት ነው። እኔ እንደውም ምንድን ነው ያልኩት፣ በቂ ነው በኤርትራና በኢትዮጵያ መካከል ያለው relationship፣ የተፈጠረው relationship ኖቤል ሽልማቱን ለማሸለም በቂ ነው ብያለሁ። ምክንያቱም ማንም ያላሰበውን ልንገራችሁ፣ እግዚአብሔር እየተናገረ፣ የእግዚአብሔር ሰዎች፣ የእግዚአብሔር መንፈስ እየተናገረ ይሄ ይሆናል እያለ ስንጽናና ኖርን እንጂ፣ ተስፋ ስናደርግ ኖርን እንጂ በሰው የማይታሰብ ነገር ነው። ማንንም ጠይቁ፣ ማንንም ጠይቁ፣ የማይታሰብ ነገር ይሆናል ተብሎ ያልተገመተ ነገር ነው የሆነው። እግዚአብሔር ብቻ ሲናገር የነበረው፣ እግዚአብሔር ይሆናል እያለ ሲናገር የነበረው እሱ ነው የሆነው። በጓዳችን፣ በቅዱሳን ጓዳ እግዚአብሔር አምላክ ሲናገር የነበረው፣ አልፎ አልፎ በአደባባይም እግዚአብሔር ሲናገር የነበረው ሊታመን የማይችል ነገር፣ አማኝ ብቻ የሚያምነው ነገር ማለት ነው ሆነ ማለት ነው። እና ስለዚህ we have to appreciate that ማለት ነው። እግዚአብሔር የተመሰገነ ይሁን። This is not my topic፣ ግን እንደው on my way ማለት ነው እና እግረ መንገዴን ደስ ብሎኝ ስለነበረ ቅድም ስከታተል ነበረና በጣም ደስ ስላለኝ ደግሞ የሀገሬ ሰው፣ አብይ የሀገሬ ሰው ነው እና እግዚአብሔር ይመስገን። I love him፣ በጣም ወደዋለሁ፣ ልቡን ወዳለሁኝ። ሁሉንም ሰው ማስደሰት እንደማይችል አምናለሁ። ለምን ቢባል የሁሉም ሰው ፍላጎት ብዙ ነው። ብዙ አይነት ፍላጎት አለን። የሁሉንም ሰው ፍላጎት አስደስቶ አይቻልም። እንዲህ አይነት ነገር የለም። በቤተሰብ ደረጃም ራሱ እንኳን የሁሉንም የቤተሰብ አባል ፍላጎት አስደስቶ መኖር አይቻልም። This is true. This is reality ማለት ነው። እና ስለዚህ በሀገር ደረጃ ደግሞ ሀገርን የሚመራ ሰው 110 ሚሊዮን ፍላጎት ያለውን ሰው የሁሉንም ፍላጎት አስደስቶ አይችልም። እና ችግሮች በዚህ በፖለቲካ ዙሪያ፣ በመሪዎች ዙሪያ ችግሮች ቢፈጠሩ፣ በአሰራር ዙሪያ ችግሮች ቢፈጠሩ we need to understand them ያስፈልጋል። ልንረዳቸው፣ ጭንቀታቸው ሊገባን ይገባል። እኛ በእነሱ ቦታ ብንሆን፣ አሁን ከውጭ ሆነን በጣም በመተቸት ብቻ የተካንን ሰዎች ሂዱና እስቲ ተረከቡና ምሩ ቢባሉ እኮ ከበሮ በሰው እጅ ያምራል፣ ሲይዙት ያደናግራል እንደሚሆን ምንም ጥርጥር የለውም። እና it's not theory፣ practically ማስተዳደር እና መጽሐፍ አንብቦ theory ን እውቀትን መግለጥ በጣም የተለያዩ ናቸው። በጣም ብዙ ተግዳሮቶች በአመራር ሂደት ውስጥ፣ በአስተዳደር ሂደት ውስጥ ብዙ ተግዳሮቶች አሉ። በጣም ብዙ expect ያልተደረገ፣ ይኸውላችሁ፣ expect የሚደረጉ ተግዳሮቶች ይኖራሉ። የ expect ያልተደረጉ ራሳቸው በየጊዜው ብቅ ብቅ ይላሉ። ከባድ ነው። እነዛን ሁሉ manage ማድረግ ቀላል እንዳይመስላችሁ። እና ስለዚህ አንዳንድ dissatisfy የሚያደርገን ነገር፣ uncomfortable የሚያደርገን ነገሮች፣ አሰራሮች ቢኖሩ እንኳን አሉ። እኔ እንኳን የማውቃቸው በጣም የምናገራቸውም ተናግሬያለሁ፣ ጽፌያለሁ አሉ። ግን ወደ balance መምጣት አለብን። ወደ balance። እንዴ ሰው በስራ ሂደት ሊቸገር ይችላል። ሲቸገር በቃ የማይሆን ነገር፣ expect ያልተደረገ ነገር ሁሉ ሊያደርግ ይችላል። እና ሁሏንም ነገር ተከታትለን ይሄ ለምን አልተስተካከለም፣ ይሄ ለምን አልተስተካከለም፣ ይሄ ለምን አልሆነም፣ እሱማ የማይሆን ነገር ነው፣ የትም አይሆንም። እና ስለዚህ እዚህ ውጭ ሀገርም እንኳን አይሆንም። እዚህ አሜሪካን ሀገር ትራምፕ እንኳን፣ በትራምፕ administration እንኳን ሰው የሚፈልገው ነገር ሁሉ እየሆነ አይደለም። That's why there are two parties፣ Democratic Party እና Republican Party ያለበት ምክንያት ለዚህ ነው። They are both rivals፣ እርስ በርስ የሚቀናቀኑ ተቀናቃኞች ናቸው። እና this is reality እና እንደዛ ነው። እና ይኸውላችሁ ሁለት ነገር happen ማድረግ አለበት በመሪ ህይወት ውስጥ። መሪ ሰዎችን attract ሊያደርግ የሚችለው ሁለት ነገር happen ሲያደርግ ነው። በዚህ በ management ቋንቋ ስናገረው expert power እና charismatic power happen ሲያደርግ ነው። እኔ ግን እሱን ሳይሆን እንዲህ እላለሁ እኔ፣ እውቀት በጣም አስፈላጊ ነው። እውቀት፣ የ management የ leadership እውቀት እጅግ በጣም አስፈላጊ ነው። አንደኛ ትክክለኛ እውቀት የ management በጣም አስፈላጊ ነው። ሁለተኛ ነገር ደግሞ እውቀታችንን apply የምናደርግበት፣ ወደ application ስንመጣ ጥበብ ያስፈልጋል። እንደገና ደግሞ ምን ያስፈልጋል? ያው እንግዲህ እኔ ጥበብ ያልኩትን methodology ሊሉት ይችላሉ፣ whichever is suitable፣ ግን ጥበብ ያስፈልጋል። እንደገና ደግሞ ጥበብና ፍቅር በአንድነት ያስፈልጋሉ ማለት ነው። ጥበብና ፍቅር ያስፈልጋል። አሁን ብዙ እውቀት ያላቸው፣ ጥሩ ጥሩ የፖለቲካ እውቀት ያላቸው ሰዎች አሉ። ዜጎቻችን ኢትዮጵያውያን አሉ። በመሪነት አሁንም በፉክክር ላይ ያሉ እውቀት ያላቸው አሉ። ግን ምን ያስፈልጋል? Love ደግሞ ያስፈልጋል። Method፣ ጥበብም ሊኖራቸው ይችላል። ፍቅር ግን ያስፈልጋል። ፍቅር ያሸንፋል አይደል ያልነው? አዎ እንደዛ ነው። መሪ ዝቅ ሲል፣ መሪ በቃ ራሱን ዝቅ ሲያደርግ፣ አገልጋይ ሲሆን፣ መሪ የሰዎች አገልጋይ ሲሆን ማለት ዝቅ ሲል፣ ሁሉን ሲያከብር፣ ሁሉን እኩል ሲወድ ይወደዳል። እንዲህ አይነቱ መሪ የማይወድ ሰው ካለ I think there should be some kind problem ይኖራል ማለት ነው። እና የአመለካከት፣ የፖለቲካ እና እነዚህ ነገሮች ችግሮች ሊኖሩ ይችላሉ። እና ስለዚህ ደስ ብሎኛል እና እግዚአብሔር የተመሰገነ ይሁን። ደስ የማይሉኝ አሰራሮች ብዙ አሉ፣ ምቃወማቸው ብዙ አሉ። ግን ያው ወደ balance አይደል የምንሄደው? ሁሉ ነገር እኮ balance ላይ ነው። ሚዛኑ የት ነው የሚደፋው የሚለውን ነው የምንመለከተው። እና ከዛ አንጻር እና በጣም ጥሩ ነው ያለው ነገር፣ ጥሩ ነው። እየተሻሻለ እያደገ ይሄዳል ብዬ ተስፋ አደርጋለሁ። እግዚአብሔር ይመስገን እና ብልጽግና ፓርቲን እግዚአብሔር ይባርክልን። በጣም ቢያንስ ቢያንስ እንኳን ስሙ ራሱ ደስ ይላል። ቢያንስ ቢያንስ አይ ግድ የለም፣ ይሄ እንደው ዝም ብሎ በምን በስም ይደግፉ ምናምን አይደለም። ይሆናል። ምልክቶች አሉ። በጣም ብዙ ምልክቶች አሉ። ይሆናል። እኔ አምናለሁኝ። እንዴ ለሀገሬ እኔ ከንቱ ራዕይ አልመለከትም። ለኢትዮጵያውያን ከንቱ ራዕይ አልመለከትም። Be positive። እግዚአብሔር የተመሰገነ ይሁን። ሰው እንደ ተራበ ይቀጥላል ብዬ አላምንም። ሰው ስራ እንዳጣ ይቀጥላል ብዬ አላምንም። እና positive ነው የማስበው። ደግሞ የሚገርመው ነገር positive ማሰብ ሲባል ዝም ብሎ አይደለም። አሁን ለምሳሌ ጠቅላይ ሚኒስትሩ positive ነገርን ሲያስብ ነው የምታዩት። Negative ነገር የለም እሱ ጋር፣ ይቻላል ነው እሱ ጋር። ግን የሚገርመው ነገር ግን ስራ ፈቶ አይደለም፣ ዝም ብሎ አይደለም፣ እየሰራ ነው፣ ጥረት እያደረገ እየደከመ ነው። ስለዚህ እንደዚህ እየሰራን positive ነገርን ብናይ እግዚአብሔር አምላክ የእጆቻችንን ስራ ይባርካል፣ management ኦቻችንን ይባርካል። ዳዊት እንደተናገረው ሕዝቤን ያስገዛልኝን እግዚአብሔርን አመሰግነዋለሁ እንዳለ እግዚአብሔር አምላክ ሕዝቡን ለጠቅላይ ሚኒስትሩ ሊያስገዛ ይችላል። አሁን ያልተገዙ፣ አሁን የማይታዘዙ፣ አሁን በጣም ተቃዋሚ የሆኑ ሁሉ እግዚአብሔር አምላክ ሊያስገዛቸው ይችላል። እግዚአብሔር አምላክ የተመሰገነ ይሁን እና በጣም ደስ ብሎኛልና እግዚአብሔር የተመሰገነ ይሁን። በተረፈ እንዴት ናችሁ? ደህና ናችሁ ወይ? I'm not politician። እንዲሁ ማለት የሀገር ነገር ያው እያንዳንዱን ሰው ስለሚነካ፣ ያው ጉዳይ ስለሆነ የሀገር ጉዳይ የኔ ጉዳይ አይደለም ማለት አይቻልም። ለዛ ብዬ ነው እና I'm not politician። እና እንደውም ስለ እንደዚህ አይነት ነገር እኔ አሁን ለውጥ መጣ ከተባለ በኋላ ነው እንጂ መናገር የጀመርኩት። ለዛውም ይመስለኛል የሆነ ፍቅር ፍቅር፣ ይቅርታ ይቅርታ የሚል ሰው ስለመጣ መሰለኝ እንጂ፣ ምክንያቱም ከዚህ በፊት እንዲህ አይነት ነገር ሰምቼ ስለማላቅ፣ እግዚአብሔር ይመስገን የሚል መሪ ሰምቼ ስለማላቅ፣ ያው የመንግስቱ ኃይለማርያምንም አውቃለሁ። እኔ አላምንም ነው ያለው እሱ። ይሄ እናንተ ብትሉት ይሄ ግራን ስት ቀኝ ግራን ሲመጣ ቀኝ የሚባል ነገር እኔ አላምንም ብሎ በጣም እንዳጣጣለው አይነት መሪ ነው ማቀው። እና ብዙ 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 በእግዚአብሔር ስምም ብዙ የሚሰሩ ሸፍጦች ያሏቸውን መሪዎችን ነው ማቀውና እና እኔ ይሄኛውን ይህ ፍቅር፣ ይቅርታ፣ በቀል አያስፈልግም የሚል መሪ ስላየው ይመስለኛል እንደው መናገርም ምንም ምንም እንትን ያልኩት እንጂ እኔ ከእንደዚህ አይነት ነገር እኔ አላቅም። I'm not any በቃ ምንም member ምናምን አይደል፣ አላቅም። እኔ እንደዚህ አይነት ነገር እንደውም እኔ ስለ እግዚአብሔር ነገር፣ ስለ ሀገርም ጉዳይ ስናገር ከእግዚአብሔር አንጻር ነው የምናገረው። እንደዛ ነው እና ለዛ ነው በዛ መልኩ ያው ልንግባባ ያስፈልጋል ለማለት ፈልጌ ነው። በተረፈ ወዳችኋለሁኝ። እንኳን ደስ አላችሁ እላለሁ። እንግዲህ እግዚአብሔር አምላካችንን ማመስገን መልካም ነው። መጽሐፍ ቅዱሳችን እግዚአብሔርን አመስግኑ ይላል። ቅዱሳን ወገኖች እግዚአብሔርን አመስግኑ፣ አመስግኑ። ይገርማችኋል፣ በብሉይ ኪዳን ዘመን የሚገርም ነገር እኮ ነው።
አሕዛብ ሙታን አያመሰግኑም ይላል። አሕዛብ ማለት የራሳቸው የሆነ እንትን ያላቸው ናቸው። ይሄ ጣዖት አምልኮ ያላቸው አሕዛብ በዛ ነው የሚታወቁት እና የሕግ መሰጠት የሌላቸው ናቸው በብሉይ ኪዳን ዘመን። እና እግዚአብሔር አምላካችን በብሉይ ኪዳን ዘመን የነበሩትን አይሁድ የሕግ መሰጠት ያላቸውን እነዛንና እንደገና ደግሞ አሕዛብ የተባሉትን፣ ከተስፋው ቃል ሩቅ ናቸው የተባሉትን እግዚአብሔር አምላክ እንደገና አዋህዶ አንድ ሰው ሊፈጥር ወዷልና በዛ መሰረት የፍጥረት ስራው እንደቀጠለ ነው ያለው፣ እየተሰራ ነው። ሰው ጌታን ባገኘ ቁጥር፣ አሕዛብ ጌታን ባገኙ ቁጥር፣ እንደገና ደግሞ የሕግ መሰጠት ያላቸው አይሁዶችም ጌታን ባገኙ ቁጥር እነዚህ አንድ ሰው ሆነው ይሰራሉና ይሄ ሂደት ክርስቶስ ኢየሱስ በሞቱና በትንሳኤው ስራውን ጀምሯል፣ እየተሰራ ነው፣ እየቀጠለ ነው ያለው ማለት ነው። እግዚአብሔር የተመሰገነ ይሁን። እና መጽሐፍ ቅዱሳችን ሲናገር አሕዛብ እግዚአብሔርን አመስግኑ ይላል። አሕዛብ ሁላችሁ፣ ይኸውላችሁ ሄደን መጽሐፍ ብሉይ ኪዳን እዛ መዝሙረ ዳዊት ስናነብ አሕዛብ ሁላችሁ እግዚአብሔርን አመስግኑ። እንዴ፣ እንዴት እግዚአብሔርን አሕዛብ አመስግኑ ይባላል? የሕግ መሰጠት የሌላቸው፣ ከተስፋ ቃል ሩቅ ናቸው የሚባሉት ነገሩ አመስግኑ የተባለበት ምክንያት፣ የእግዚአብሔር ሰው ዳዊት አመስግኑ የሚልበት ምክንያት፣ የእግዚአብሔር ሰዎች በብሉይ ኪዳን ዘመንም አሕዛብን እግዚአብሔርን አመስግኑ የሚሉበት ምክንያት ለምን እንደሆነ ታውቃላችሁ? ጉዳዩ የሕግ መሰጠት ኖረ አልኖረ ሳይሆን የእግዚአብሔር ቸርነት የሕግ መሰጠት ላላቸውም ለአይሁዶችም ለአሕዛቦችም ስላልተጓደለ ነው። የእግዚአብሔር ቸርነት ፀሐይን ያወጣል እግዚአብሔር፣ አይሁድ አሕዛብ ብሎ አልለየም። ዝናብን ይሰጣል፣ አልለየም እግዚአብሔር። ስለዚህ ሕሊናቸውን፣ የሕግ መሰጠት ባይኖራቸው እንኳን ሕሊናቸውን ተጠቅመው እግዚአብሔርን ማመስገን ስለሚጠበቅባቸው ነው አሕዛብ ሁላችሁ እግዚአብሔርን አመስግኑ ተብሎ የተጻፈው። ስለዚህ እግዚአብሔር አምላካችንን ልናመሰግነው ይገባል ማለት ነው። ጌታን ልናመሰግን ይገባል። ዛሬ ጌታን የሚያቅም የማያቅም እግዚአብሔርን ሊያመሰግን ይገባዋል። ለምን መሰላችሁ? ቢያንስ ቢያንስ ሕሊና የሚባል ነገር አለ። እግዚአብሔርን የሚያውቁማ ሕይወታቸው መሆን አለበት። ጌታን ማመስገን ሕይወታቸው መሆን አለበት። ነገር ግን ይህንን ጌታ ያልተረዱ ሰዎች ደግሞ ተፈጥሮ ራሱ፣ ይሄ የምናየው ግዙፉ ተፈጥሮ ራሱ የእግዚአብሔርን ሕልውና ይመሰክራልና፣ በልባቸው ውስጥ የእግዚአብሔርን ሕልውና ይናገራልና፣ ሕሊናቸውን ተጠቅመው እግዚአብሔርን ማመስገን አለባቸው። ይሄንን ቢያደርጉ ወንጌል ሲዘራባቸው መልካም መሬት ነው የሚሆኑት ማለት ነው። እግዚአብሔር የተመሰገነ ይሁን። እና እግዚአብሔርን ቅድም ዝማሬውን አይታችሁ ከሆነ ላመስግን የሚል ነውና የእግዚአብሔርን ውለታ እያሰብን እግዚአብሔርን ልናመሰግነው ይገባል። በተለይ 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 ቅዱሳን፣ መልእክት አለኝ ለቅዱሳን፣ መልእክት አለኝ ለቤተ ክርስቲያን፣ መልእክት አለኝ ለአብያተ ክርስቲያናት፣ መልእክት አለኝ ለምዕመናን፣ መልእክት አለኝ ለአገልጋዮች። እግዚአብሔር አምላካችን ምስጋናው ብዙ ነው። መጽሐፍ ቅዱስ ሲናገር እንደዛ ነው የሚለው፣ ምስጋናው ብዙ ነው ይላል። ምን ማለት ነው ሲባል እግዚአብሔር የሰራቸው ስራዎች፣ ድንቆቹ፣ ታምራቱ እጅግ በጣም ብዙ ነው። ገና አመስግነን ያልጨረስነው፣ ያልተነኩ በጣም እጅግ በጣም ብዙ ናቸው። ስለዚህ እግዚአብሔር ምስጋናው ብዙ ነውና ልናመሰግነው ይገባል። የምናጉረመርም ወይም ደግሞ የምስጋና ሕይወት የሌለን ሰዎች we are on the wrong way፣ ትክክል አይደለንም። ቅዱሳን እግዚአብሔርን ማመስገን ሕይወታቸው ሊሆን ይገባል። እንደገና ደግሞ ጌታን ማመስገን፣ ጌታን ማምለክ፣ ጌታን ማገልገል በሁኔታ አይወሰንም። ይሄ ግልጽ መሆን አለበት። ተራብን፣ ተጠማን፣ ስለዚህ እግዚአብሔርን ማመስገን አልቻልንም፣ እግዚአብሔርን ማገልገል ማምለክ አልቻልንም አይባልም። መጽሐፍ ቅዱሳዊ አይደለም። የእግዚአብሔር ነገር ከሁኔታዎች ያለፈ ነው።
ነገር ቢሳካ ባይሳካ እግዚአብሔርን ማመስገን ይቻላል። ይኸውላችሁ የሚገርማችሁ ነገር አልተደረገልንም ብለን እግዚአብሔርን ከምንጠይቀው ነገር በላይ የተደረገልን ይበልጣል። ይህንን ስንቶቻችን እናስተውላለን? ስላላየን ነው እንጂ፣ ወደ ምስጋና store ስላልገባን እንጂ፣ ከእግዚአብሔር ጋር ያለን relationship የጠበቀ ስለማይሆን አይታየልንም፣ አይታየንም። የሰራው ታምራቱ ድንቆቹ አይታዩንም። እንደውም የሚገርመው በሰራው ስራዎች እየኖርን እየተጠቀምን ሁሉ የሚገርም ነገር ነው። አይታዩንም፣ አይበራልንም፣ አይገለጥልንም፣ እንድናመሰግነው አይሆንልንም። ስለዚህ ለዛ ነው እንጂ እግዚአብሔር አምላካችን ሁሌ በስራ ላይ ነው። ሁሌ እንዳደረገልን ነው። እንደዛ ነው። እኔ እንጃ፣ የእግዚአብሔር ፍቅር ልዩ ነው። የእግዚአብሔር ፍቅር በመንፈስ ቅዱስ በሰው ልብ ውስጥ የፈሰሰ ፍቅር ምንም ከምናምን ጋራ ከምንም ከሁኔታ ጋር የማይገናኝ፣ ዝም ብሎ እግዚአብሔርን አመስግን፣ አክብረው፣ ውደደው፣ ሰውን ውደድ የሚያሰኝ ነው የእግዚአብሔር ፍቅር። የእግዚአብሔር ፍቅር ልዩ ነው። የእግዚአብሔር ፍቅር በሰው ውስጥ ሲሞላ ምን ያደርጋል? በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ምንም ነገር ሊለየኝ አልችልም ብለን እንድንናገር ነው የሚያደርገው የእግዚአብሔር ፍቅር። ስለዚህ ይህንን ፍቅር ለማወቅ ይሄ ወርዱ፣ ስፋቱ፣ ከፍታው፣ ጥልቀቱ ከመታወቅ የሚያልፈው አስተውለን የማንጨርሰው ፍቅር በሱ እንድናድግ በሱ ስር እንድንሰድ ያስፈልጋል ማለት ነው። የዛን ጊዜ በቃ ይሄ ምስጋናን block ያደረገ ነገር፣ አምልኮን block ያደረገ ነገር፣ አገልግሎትን block ያደረገ ነገር ሁሉ ገለል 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 ይላል። የዛን ጊዜ በፍቅር ከእግዚአብሔር ጋር ህብረት ስናደርግ አቤት ምስጋናው ራሱ! አመስግነንም አንጠግብም። አምልከን ጌታን አንጠግብም። ስለሱ መስክረን ተናግረን አንጠግብም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖቼ እግዚአብሔርን አመስግኑ። መጽሐፍ ቅዱስ የምትጠይቁት ነገር ቢኖርም ይላል። እግዚአብሔር እንዲህ ነው የሚለው፣ የምትጠይቁት ነገር ቢኖርም ከምስጋና ጋር ይላል። ለምን እንደሆነ ታውቃላችሁ? ይህንን ጌታ የሚናገረው ለተደረገልህ ነገር ሳታመሰግን ሌላ ነገር ለምነህ ቢደረግልህም አታመሰግንም። ስለዚህ እግዚአብሔር አምላክ ከምስጋና ጋር ሁሉን ነገር የምትሆኑትን ነገር ከምስጋና ጋር ስታገለግሉ ምስጋናን ግለጡ። የእግዚአብሔርን ምስጋና አምጡ። ጌታን አምልኩ። ስናገለግለው ጌታን እያመለክነው ነው ጌታን የምናገለግለው፣ እያመሰገንነው ነው ጌታን የምናገለግለው። መንፈሱ ራሱ አመስግነው አመስግነው ነው የሚለው። ወደዛ ወደ ምስጋና ነው የሚመራው። የጌታ መንፈስ ወደ ምስጋና ነው የሚመራው፣ ወደ አምልኮ ነው የሚመራው። እግዚአብሔር አምላክ የተመሰገነ ይሁን። እና ስለዚህ ወገኖቼ በእግዚአብሔር ቤት ወግና ማዕረግ እንኑር። የእግዚአብሔር ቤትና ወግ፣ የእግዚአብሔር ቤት ወግና ማዕረግ ምንድን ነው? ምስጋና፣ አምልኮ፣ ለሱ መገዛት፣ በእውነትና በፍቅር በፊቱ መመላለስ። ይሄ ነው ወጋችን። የእግዚአብሔር ቤት ወግ ይሄ ነው። በእግዚአብሔር ቤት ማደሪያ እንዲህ ነው ልንመላለስ የሚገባን። ይሄ ነው ወጋችን። እግዚአብሔር መብልና መጠጥ አይደለም። የእግዚአብሔር ቤት ወግና ማዕረግ መብልና መጠጥ አይደለም፣ ከዛ ያልፋል። የእግዚአብሔር ቤትና የእግዚአብሔር ቤት ወግና ማዕረግ ምስጋናና አምልኮ፣ ለእግዚአብሔር መገዛት፣ ጌታን ማገልገል ነው። እግዚአብሔር የተመሰገነ ይሁን። ቅዱሳን በጣም ወዳችኋለሁ። ተባረኩልኝ፣ በርቱ። እኔም እበረታለሁኝ ጌታ በሰጠኝ ጸጋ፣ እናንተም እግዚአብሔር በሰጣችሁ ጸጋ በርቱ።
እጅ ለእጃችን ተያይዘን እንወርሳለን፣ አገራችን እንገባለን። ጌታ የተመሰገነ ይሁን እና በርቱልኝ። ሁሉንም ነገር በትዕግስት እለፉ። በቃ ጌታ ሆይ አንተ ታውቃለህ በሉት። የሆነ ነገር odd የሆነ ነገር፣ weird የሆነ ነገር በቃ አለ አይደለ? ይሄ expect የማታደርጉት ነገር ሲሆን ሁሉ ጌታ ሆይ አንተ ታውቃለህ፣ አንተ አዋቂ ነህ፣ አንተ ትችላለህ እንበለው ጌታ ነው። ብዙ ምስክርነቶች አሉ። ብዙ ምስክርነቶች። እግዚአብሔር አምላክ ከእስር ቤት ውስጥ እኔን እርምጃ ይወሰድብሃል ተብዬ አስመራ ነው በተባልኩበት ሁኔታ እግዚአብሔር አምላክ በሚገርም ሁኔታ ዋናው ሻምበል ይሁን እኔ ሻለቃ እኔ አላቅም ማዕረጋቸውን። እኔ ልጅ ነኝ የዛን ጊዜ የ22 ዓመት ልጅ ነኝ። ከዛ እንደ መልአክ አንድ ሰው መጣና እጄን ይዞ እያዋራኝ ይዞኝ ሄደና ሂድ አለኝ። ሰውየው እኮ እዛ እስር ቤት ያስገባኝ እርምጃ ይወሰድብሃል ከዚህ በኋላ ብትናገር ያለኝ እኮ አላወቀም፣ አላየም። እዛ ካለሁበት መጣና ከመሃል ከዛ ሁሉ እስረኛ የአስመራ ሰዎች ወንዶች፣ ሴቶች እስር ቤት ነበሩ፣ ሶስተኛ ፖሊስ ጣቢያ። ከዛ በኋላ መጣና ይዞኝ እያዋራኝ ይዞ ይቻላል ለማለት ፈልጌ ነው። የዛን ጊዜ እኔ የምዘምረው ዝማሬ እንዲህ እያልኩ ነበረ። ይሄ ማለት በኢትዮጵያ አቆጣጠር በ82 ዓመተ ምህረት የሆነውን ነው የምነግራችሁ። ደርግ ከመውደቁ በፊት ማለት ነው። እና እንዲህ እያልኩ ዘምር ነበረ። ጠላቴ ሆይ ብወድቅ እነሳለሁኝ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል። ስለዚህ ስለዚህ በእኔ ደስ አይበልህ፣ በእኔና በአምላኬ መሃል የሚሆነውን ጉዳይ ኢየሱስ ይፈጽመዋል የመሰረቱ ድንጋይ። ስለዚህ ጠላቴ ወግድ፣ ጌታ ይገስጽ። አሁንም ቢሆን ልጁ ነኝ፣ ተረዳ ከልብ። ጠላቴ ሆይ ብወድቅ እነሳለሁኝ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል። ስለዚህ ስለዚህ በእኔ ደስ አይበልህ እያልኩ እዘምር ነበረ። በጣም ይገርመኛል። እንደው ጌታ እኮ ድንቅ ነው። አቤት አባት እኮ ነው እግዚአብሔር አባት። በቃ እኔ ልጅ ነኝ የዛን ጊዜ በጌታ ራሱ ልጅ ነኝ። 79 ዓመተ ምህረት ነው ጌታን የተቀበልኩት። Second semester ላይ እምላችሁ 82 ዓመተ ምህረት ነው። 79፣ 80፣ 81፣ 82፣ የ3 ዓመት ልጅ ነኝ በጌታ። ግን በመንፈስ ቅዱስ ተዳርሻለሁ፣ ተሞልቻለሁ። መንፈስ ቅዱስ በ81 ዓመተ ምህረት በእኔ ላይ ወርዷል። ያ መንፈስ በእኔ ላይ ነበረ። በወቅቱ ያዘምረኝ ነበረ። በጌታ እንድታመን ያደርግ ነበረ። መንፈሱ እኮ ነው። ከሰው የሆነ ነገር ይመስላችኋል? እግዚአብሔር እኔ አሁን የዛን ጊዜ እንዴት በጣም ልጅ ነኝ ማለት የዩኒቨርሲቲ ተማሪ ሆኜ ነው እዛ አስመራ የነበርኩት ማለት ነው። እና በዛ ምክንያት ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ግን እንደ መልአክ በሉት በቃ የግድ እኮ ክንፍ ያለው ምናምን እንዲህ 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 እያለ እንደ አሞራ መምጣት የለበትም። ሰውየውን መልአክ አደረገው። አንድ መቶ አለቃ መጣ። መቶ አለቃ ሙሉጌታ ይባላል። መልአክ አደረገው እሱን እንደ መልአክ ማለት ነው። እንደ መልአክ መጣና ይዞኝ ወጣ። ሂድ አለኝ። በሰላም ወደ አዲስ አበባ መጣሁኝ። እግዚአብሔር ይመስገን። ተገናኘውኝ ከምወዳቸው ጓደኞቼ ጋራ፣ ከህዝቤ ጋራ ተገናኘው፣ ከቤተሰቦቼ ጋራ በሰላም ተገናኘውኝ። እኔ ተለይቼ አላቅም ነበር ከእናት ከአባቶቼ። ከቤት ስወጣ ራሱ ሲሸኙኝ ለመጀመሪያ ጊዜ ስለነበረ እያለቀስኩ ነበር የሄድኩት። ከእናቴ ተለይቼ አላቅም፣ ከአባቴ ተለይቼ አላቅምና እያለቀስኩኝ ከክብረ መንግስት ከተማ እስከ ቦሬ ድረስ እያለቀስኩ ነበረ የሄድኩት። አለቅስ ነበረ ካምፓስም ሆኜ።
እግዚአብሔር በሰላም መለሰ። ይህ ጌታ ምን ለማለት ፈልጌ ነው? እግዚአብሔር አምላክ ይቻለዋል። The Lord is በጣም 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 is honest for us። እግዚአብሔር ለእኛ ታማኝ ነው እና እግዚአብሔር በምንም ነገር ውስጥ ሁሉ ስናልፍ ጌታን ማመስገን። እኔ አሁን በዛ ወቅት ማጉረምረም ምናምን የሚባል ነገር እኔ ምንም እኔ እስከ ዛሬም ድረስ ይሄ ማጉረምረም የሚባል ነገር እኔ በጣም ቃሉ ራሱ ያስጠላኛል እና በጣም ነው የሚያስጠላኝ ቃሉ ማጉረምረም የሚባል ነገር። እና ማጉረምረም እና አይሆንብን፣ አይሆንብን፣ አይሆንብን። እግዚአብሔር አባት እኮ ነው፣ ፍቅር ነው። ፍቅሩ ሲበዛልን ማጉረምረም ገለል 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 ይላል። የእግዚአብሔር ፍቅር ሲበዛልን፣ የእግዚአብሔር ፍቅር ይብዛልን። እግዚአብሔር አምላክ የተመሰገነ ይሁን። ቅዱሳን ተባረኩ እና ጌታን አመስጋኝ ሁኑ። ጌታ ማመስገን ይብዛላችሁ። ተባረኩልኝ። I love you so much። እንደ ጌታ ፈቃድ ደግሞ ሌላ ጊዜ እንደዚሁ ጌታ በልቤ ሀሳቡን ሲሞላ እገባና የእግዚአብሔርን ሀሳብ እናገራለሁ፣ ስለ ስሙ እመሰክራለሁ። እግዚአብሔር ይመስገን። ተባረኩ፣ ተባረኩልኝ። እወዳችኋለሁ።